እምዩ ነጋ ጠባ ለፀሐይ ቃጠሎ ተጋልጣ ትውል ስለነበር ፊቷ ጠቆረ። ከስራ ብዛትና ከብስጭቷ የተነሳም በጣም ከሳች። ጡቷ ግን አልደረቀም። አንዳንድ ሴቶች የሚበሉት ምግብ ወደ ሰውነት ወደ ወተትነት በመለወጥ ፈንታ ወደ ስጋነት እየተለወጠ ያወፍራቸዋል። እምዩ ግን ለእናትነት የተፈጠረች በመሆኗ የምትመገበው ምግብ ሁሉ ወደ ወተትነት ይለወጥ ነበር። በዚህ ምክንያት ከሲታ ሆነች። ምርቱ ለባለርስት ተከፍሎ የሚሰጥበት ቀን ደረሰ። ባለርስቱ ከተማ ውስጥ ይኖራል። መሬቱን የወረሰው ከአባቱ ነው። ድርሻውን ለመውሰድ እሱ ራሱ መጥቶ አያውቅም። ሁልጊዜም ቢሆን በወኪል ያሰበስብ ነበር። የቀድሞ ወኪሉ ለ20 ዓመታት ያህል ካገለገለው በኋላ እሱም ስለከበረ ባለርስቱን ተሰናብቶ ሄዶ ነበር። በዚህ ምክንያት ባለርስቱ አዲስ ወኪል ሾሞ ላከ። አዲሱ ወኪል ረጅምና ፊቱ ለስላሳ ነበር። ያማረ ልብስ ለብሶ የቆዳ ጫማ አድርጎ ሽቶ ተቀብቶ መጣና አንድ ቀን ገባሩ የታል አለ። እነምዩ ዘንድ እንደደረሰ ልጄ ወደ ከተማ ሄዶ ስራ አግኝቶ እዚያ ነው የሚኖረው፣ ቤት ያለነው እኛ ብቻ ነን አሉት አሮጊቷ። እምዩ ዘመድ ጎረቤቷ መጥቶ እህሉን እንዲሰፍርላት ልጇን ላከችበትና ለወኪሉ ሻይ ልታፈላለት ጉድ ጉድ ማለት ጀመረች። ወኪሉ ያስተውላት ስለነበረ የዓይኑ ጫና ተሰማት፣ ከበዳት። ሻይ አፍልታ ከቀረበችለት በኋላ ዘመድ ጎረቤቷ ደረሰላት። እህል ሰፍሮ የመስጠቱን ስራ በሱ ላይ ጣለችው። ዘመድ ጎረቤቷ በተፈጥሮው ሐቀኛ ሰው ስለነበረ ምን ያህል ሰፍሮ እንደሰጠው ለማየት እንኳን ጠጋ አላለችም እምዩ። ይኸውም ወኪሉ ከብዷት ስለነበረ ነው። ባላገሮች በግንባራቸው ወዝ ያለሙትን እህል ከፍለው ለባለርስት በሚሰጡበት ጊዜ ውስጣዊ ቁጭት ይሰማቸዋል። በተለይም እምዩ በሴት አቅሟ አንድ ብቻዋን ካለማችው እህል የባለርስት ድርሻ ተሰፍሮ ሲነሳላት ስታይ ልቧ ቆሰለም። ይሁን እንጂ ለባለርስት መገበር የማይቀር ዕዳ ስለሆነ ምንም አልተናገረችም። ባላገሮች ለባለርስት እህል ሰፍረው ከመስጠትም በላይ ለወኪሉ ለራሱ አንድ ሁለት ዶሮ ወይም የዶሮ እንቁላል፣ የተወሰነ መጠን ሩዝ ወይም ጥሬ ገንዘብ መስጠት ነበረባቸው። በተጨማሪም የወኪሉ ጫና እንዳይሰማቸው ትልቅ ግብዣ አሰናድተው ያስደስቱት ነበር። ለግብዣው አስፈላጊ የሆነውን ሁሉ በጢስ ከእያንዳንዱ ጎጆ ይዋጣ ነበር። እምዩ ብቸኛ በነበረችበት በዚያ ዓመት እንኳ ከመዋጮዎች አልዳነችም። አንድ ትልቅ ዶሮ አርዳ ሆድ ዕቃውን አውጥታ እንዳለ ሙሉውን ታንተከትከው ጀመር። ዶሮው ለረጅም ጊዜ ዝግ ብሎ በመብሰል ላይ ሳለ ከድስቱ ክዳን አምልጦ የሚወጣው ጥሩ ሽታ ጎምጂ ስለነበረ ትልቅየው ልጅ ቋምጦ ዶሮው ለእኛ ቢሆን እንዴት ጥሩ ነበር አላት፣ አፉን በምራቅ ተሞልቶ። ሀብታሞች እንጂ የእኛ ቢጤ ድሆች የዚህ አይነት ምግብ ከወዴት አባታቸው ያመጡታል? አለች እምዩ ሆዷ በቁጭት ቆስሎ። ሙክክ ብሎ በሰለ ዶሮው። ሙክክ ብሎ ከመብሰሉ የተነሳ በጣት ሳይነኩት በገዛ ኃይሉ ፍርክስክስ ብሎ ይታይ ነበር። ከትንሽ ጊዜ በኋላ ከግብዣው ቦታ ሄዳ ያዘጋጀችውን አስረከበች እምዩ። የሰፈሩ ወንዶች ወኪሉን አጅበው ተቀምጠው ሲጋበዙ ዋሉ። ግብዣው ከፍጻሜ ሲደርስ እምዩ ሄድ ብላ የገዛ ዶሮዋን አጥንት አንስታ በእጇ ያዘች። በአንድ ጫፍ የዶሮውን ቆዳና ብጣቂ ስጋ ተንጠልጥሎበት ነበር። ይህንን ትርፍራፊ ለወንድየው ልጇ ሰጠችውና ቶሎ ቶሎ እደግ የኔ ልጅ፣ ካደግክ በኋላ ከወንዶች እኩል ተቀምጠህ ትጋበዛለህ አለችው። አባዬ ይፈቅድልኝ ይመስልሻል እማዬ? አላት በንጹሕ ልብ። እሱ ካልተመለሰ በእሱ ፈንታ ከነሱ እኩል ቁጭ ብለህ ትጋበዛለህ አለችው። ወራቱ አልፎ ወራት ተተካ። ልጆቹ አባታቸውን እየረሱት ሄዱ። አሮጊቷም ስለ ልጃቸው በማውራት ፈንታ ነጋ ጠባ የሚያወሩት ስለ አየሩ ሆነ። የበልግ ብርድ ያቆረፍዳቸዋል። ደጅ ወጥተው ከቦታ ቦታ እያማረጡ ፀሐይ ካለበት መቀመጡን ስራዬ ብለው ተያያዙት።
እያረጁ በሄዱ ቁጥር የፀሐይ ሙቀት እየቀዘቀዘ የሚሄድ ይመስላቸው ነበር። ታላቅየው ልጅ እናቱን ይረዳ ኃላፊነትም ይሰማው ጀመር። ሌላ ስራ በሌለው ሰዓት በሬውን ወደ ኮረብታው እየነዳ ወስዶ ያግደዋል። አንዳንድ ጊዜ ጀርባው ላይ ተንጋሎ በሬውን ባይኑ ሲጠብቀው ይውላል። አንዳንድ ጊዜ ከኮረብታው ወርዶ ሳር ውስጥ የሚዘሉትን ፌንጣዎች እየያዘ ከሳር ቅጠልም ጎጆ ሲያተፈትፍላቸው ይውላል። ወደ ቤት ሲመለስ ያውተፈተፈውን ጎጆ ከመግቢያው በር አጠገብ ይሰቅለዋል። እህቱና ወንድሙ የፌንጣዎቹን ሲጥ ሲታ ሲሰሙ ደስ ይላቸዋል። የበልጉ ወራት እየገፋ ሲሄድ አውቆ በቀሉ ሳር ቀለሙን እየቀየረ ወደ ቡናማነት እያደላ ሄደ። ሳሩ ውስጥ የበቀሉትም ተክሎች አበባቸውን እያረገፉ ፍሬ እያበጁ ሄዱ። በመንገዱ የበቀሉ ሐምራዊ ቀለም ያላቸው አስትር እና ቢጫ ቀለም ያላቸው ክሪሳንቲዮም ደምቀው ይታዩ ጀመር። ለክረምት ወራት የሚሆን ሳር የሚታጨድበት ወቅት ደረሰ። እምዩ ወደ ሳር መስክ ወጥታ ሳር ማጨድ ጀመረች። ታላቅ ልጇ ባጨዳው ያግዛታል። በነዶ በነዶ ከፋፍሎም ያስርላታል። በዚህ ወቅት በሳሩ መስክ ውስጥ የሚታዩት እምዩና ልጇ ብቻ አልነበሩም። ሰማያዊ ልብስ የለበሱ የሰፈራቸው ነዋሪዎችም እዚህም እዛም ቁጢጥ ብለው ሳር ሲያጭዱ ይታዩ ነበር። ሲመሽና አየሩ መቀዝቀዝ ሲጀምር ሰዎቹ ካጨዱት ሳር አንድ ሁለት ነዶ ይዘው ወደ ቤታቸው ሲያዘግሙ ይታዩ ነበር። የበልግ ወራት እንዳለፈ መላ አገሬው መሬቱን ማረስና ስንዴ መዝራት ጀመረ። እምዩ ታላቅ ልጅዋን አስከትላ ሄዳ ስለ ስንዴ አዘራር ታስጠናው ጀመር። ስንዴ በሚበተንበት ጊዜ ነፋስ አጋዥ ኃይል ስለሆነ የነፋሱን አቅጣጫ እንዲያስተውል፣ የስንዴው ዘር በአንድ አካባቢ ብቻ በብዛት እንዳይወድቅ፣ በዚህም በአንጻሩ ዘር በአንዳንድ አካባቢ ያለ ልክ ዘርዛራ ሆኖ እንዳይወድቅ ትመክረው ገባች። የተዘራው ስንዴ ከቡቃያነት ደረጃ ሲደርስ ክረምቱ ገባም። በብርድ ምክንያት መሬቱ ይኮማተር ይጠጥር ጀመር። አገሩም የክረምት ልብሱን ያዘገጃጅ ገባ። እምዩ ቅድሚያ የሰጠችው ለአሮጊቷ ልብስ ነበር። አሮጊቷ ለአንድ ወይም ለሁለት ቀን በመኝታቸው እንዲቆዩ የሚለብሱትንም ቀይ ከፈይ አውልቀው እንዲሰጧት ነገረቻቸው። በከፈኑ ጨርቅና በገበሩ መካከል የተሰገሰገው ጥጥ በበጋው ወራት ተራግፎ ይቀመጥ ነበር። በክረምት ወራት ግን ጥጡ እንደገና ይሰገሰግ ነበር። እምዩ ይህንን በምታዘጋጅበት ሰዓት አሮጊቷ ካሉበት ሆነው እንደተለመደው ይቀበጣጥሩ ነበር። ይህ ከፈን በላይ ላይ የሚያልቅ ይመስልሻል እምዩ? ወይንስ ቀድሜ ሞት ይሆን? በበጋው ወራት እንኳን ቀድሞኝ የሚያልቅ ይመስለኛል። ክረምት ሲገባ ነው መጠርጠር የምጀምረው። የምበላው ምግብ እንኳ ውስጣዊ ሙቀት አይሰጠኝም። ታዲያ ምን ይመስልሻል እምዩ? አረ ግድ የለዎትም እማ፣ እርግጠኛ ነኝ ቀድሞት ነው የሚያልቀው። እንደ እርስዎ ጠንካራ ሰው አይቼ አላውቅም። እሱስ እውነትሽን ነው። ጥንካሬ እንኳን አያንሰኝም። እምዩ የአሮጊቷን የክረምት ልብስ ካዘጋጀች በኋላ ሐሳቧን ወደ ልጆቿ ልብሶች መለሰች። በዓመቱ ውስጥ ልጆቿ አድገው ቁመት ጨምረው ስለነበር የሴቲቱ ልጅ ልብስ ለሕፃኑ ተሰጠ። የታላቅየውም ልጅ ልብስ ለሴቲቱ ልጅ ተሰጠ። የታላቅየው ልጅ ልብስ ግን የሚለብሰው ስላልነበረው ችግር ተፈጠረም። የአባቱን አሮጌ ልብስ ቆርጬ ብሰጠው ስትል አሰበች እምዩ። በእርግጥም የአባትየው አሮጌ ኮትና ሱሪ በቤት ውስጥ ነበሩ። የኮቱ እጅጌና አንገቱ ተቀዳደዋል። ከፊት በኩል ቀዳዳ አለበት። አንድ ቀን ባልየው የጎሽ በሬውን አስቆጥቶት ኖሮ ወግቶ ኮቱን ቀዶበት ነበር። እምዩ እነዚህን ሁሉ ቀዳዳዎች ሰፋፍታ ኮቱን አድሳው ነበር። ይሁን እንጂ ሱሪውንና ኮቱን ቆርጣ አሳጥራ ለታላቅየው ልጅ እንዳትሰጠው መድፈር አቃታት። የተመለሰ እንደሆነ ምን ይለኛል አላደርገውም ስትልም አሰበች። ትልቅየው ልጅ ግን በብርድ የሚኮራመት ሆነ። ከዛሬ ነገም የክረምት ልብስ ትሰጠኛለች እያለ ይጠባበቅ ጀመር። በመጨረሻም እምዩ የባሏን ልብሶች ቆርጣ አሳጥራ ልትሰጠው ወሰነች። እሱ ይመለስ እንጂ ለሱ የሚሆን ልብስ አይጠፋም።
ከሩዛችን ከፊሉን ሸጠን ከምናገኘው ገንዘብ አዲስ ልብስ ሊገዛ ይችላል። ለእንቁጣጣሽ ወደ ቤቱ ከተመለሰ አዲስ ልብስ ቢለብስ እንደውም ደስ ይለዋል ስትል አሰበች። አዎ እንቁጣጣሽ ወደ ቤት መመለስ አለበት። ወንዶች የትም ይሄዱ የትም ለአውደ ዓመት ወደ ቤታቸው ሳይመለሱ አይቀሩም፣ በሕይወት ከሌሉ በስተቀር እና ለማኝ ካልሆኑ በስተቀር። ሰዎች ስለ ባሏ ሲጠይቋት ለአውደ ዓመቱ ይመጣል ትላቸው ጀመር። አሮጊቷም አንዳች ነገር ለመናገር ሲፈልጉ ልጄ ለእንቁጣጣሽ ሲመጣ ሳይሉ አያልፉም ነበር። ልጆቹም አባታቸውን ለዘመን መለወጫ በዓል እንደሚመጣላቸው ተስፋ ያደርጉ ነበር። በጎረቤት ያለችው ወሬኛ ሴትዮም ለአውደ ዓመቱ ለገዛ ራሷ የምትሰራውን ጫማ ይዛ እምዩ ዘንድ ትመጣና ይገርማል፣ ባልሽ ደብዳቤ ሳይጽፍልሽ እንዴት ቀረ? በሰሞኑ አንዳች ደብዳቤ እንዳልመጣ ደብዳቤ ጸሐፊው ነግሮኛል ትላታለች፣ ልታውጣጣት እየፈለገች። እሱ እኮ ብዙ ጊዜ መልእክት የሚልክልኝ በቃል ነው። እሱም ሆነ እኔ ደብዳቤ በመጻጻፍ እጅግም አናምን። በዚህ ላይ ደብዳቤ ጻፊዎች በብላሽ እንደማይጽፉ ታውቂያለሽ። ደግሞም እንዲጽፉ የተነገራቸውን ሁሉ ይጽፉ እንደሆነስ ማን ያውቃል? ባሌ ደብዳቤ ጽፎልኝ ደብዳቤ አንባቢው ቢያነበው ኖሮ ወሬውን ለኃላፊው አግዳሚው መዘክዘኩ አይቀርም ነበር። እረ እንኳን ያልጻፈልኝ። በዓሉ ይበልጥ እየተቃረበ ሲሄድ ሰው ሁሉ ስራ በዛበት። ለበዓሉ ብዙ አይነት ዝግጅት ማድረግ አስፈላጊ ነበርና እምዩ ለልጆቹ አዳዲስ ጫማና ቆብ ትሰፋላቸው፣ ልብሶቻቸውንም ታጥብላቸው ጀመር። ለባሏም አዲስ ልብስ ልትገዛለት ወሰነች። አንድ ቀን ሁለት ቅርጫት ሩዝ ይዛ በቅርብ ወዳለው ከተማ ሄዳ ሸጠች። እምዩ ሩዙን የሸጠው ባሏ ቢሆን ኖሮ የበለጠ ዋጋ ባስገኘው ነበር። ይሁን እንጂ እምዩ በሴት አቅሟ ተከራክራ ያስገኘችው ዋጋ የባሏን ያህል ባይሆንም ጥሩ ዋጋ ነበር ለማለት ይቻላል። በገንዘቡ ብዙ ነገር ገዛችበት። ሁለት ቀያይ ሻማዎች፣ ለጣዖቱ የሚጤስ ዕጣን፣ በእርሻ መሳሪያዎች ላይ የሚለጠፉ ቀያይ የመልካም ዕድል ፊደሎች፣ ለጣፋጭ የሚሆን ስኳርና ዘይት። እነዚህን ሁሉ ከገዛች በኋላ ወደ አንድ የልብስ ሱቅ ገብታ 10 ክንድ ያህል ጨርቅ ገዛች። ጥሩና ሰማያዊ ቀለም ያለው ብትን ጨርቅ። ከሌላም ሱቅ ገብታ የተነደፈ ጥጥ ገዛች። እቤት ስትመለስ ጨርቁን ቀዳ ለባሏ ኮትና ሱሪ ትሰፋለት ጀመር። ለዓመት በዓል ቤተሰቡን ናፍቆ ወደ ቤቱ እንዲመለስ እርግጠኛ በመሆን ልብሶቹ እንዲያሞቁት የገዛችውን ጥጥ በጨርቁና በገበሩ መካከል አስገብታ ሰፋች። የጨርቁ ቁልፍ አዘጋጅታም በልብሶቹ ላይ ሰፋችው። ይህ ሁሉ ሲሰናዳ ባልዮ ወደ ቤት ይመለሳል ሳይመለስ ይቀራል ብሎ ያሰበ አልነበረም። በበዓሉ ዕለት መላው ቤተሰብ የጸዳ ልብስ ለብሷል። ልጆቹ ሰውነታቸውን ተጣጥበው ስለነበረ መልሰው እንዳያድፉ ይጠነቀቁ ነበር። አሮጊቷም ምግብ በሚበሉበት ሰዓት ፍርፋሪ በታፋቸው ላይ ወድቆ ልብሳቸውን እንዳያቆሽሽባቸው ይጠነቀቁ ነበር። ያን ያህል ሲጠበቅ የነበረው የቤቱ አባወራ ግን ሳይመጣ ቀረ። አይዟችሁ ገና አልመሸም፣ አሁን ይመጣ ይሆናል እያለች ቤተሰቧን ታጽናና ጀመር እምዩ። ያን ቀን የባልየው ወዳጆች የሆኑ ሰዎች እንኳን ለአውደ ዓመቱ አደረሳችሁ ለማለት መጥተው ነበር። እምዩ ሻይና ጣፋጭ ከጋበዘቻቸው በኋላ ስለ ባሏ ጠየቋት። ይመጣ ይሆናል ብቻ ሩቅ አገር ስለሆነና ቀጣሪውን ፈቃድ ላይሰጠው ስለሚችል ላይመጣ ይችላል። እንደተነገረኝ ከሆነ ቀጣሪው በጣም ይወደዋል፣ ያለሱ አይሆንለትም ይሉኛል ስትል መለሰችላቸው። በማግስቱ አንዳንድ ሴቶች ሊጎበኟቸው መጥተው ስለ ባሏ ሲጠይቋት አልመጣም፣ ነገር ግን ለበዓሉ ሳይመጣ ስለቀረ በቶሎ መልእክት ሳይልክልኝ አይቀርም፣ እርግጠኛ ነኝ፣ ለምን ሳይመጣ እንደቀረ በመልእክቱ ይገልጽልኛል ስትል ነገረቻቸው። እምዩ ስለ ባሏ ለመምጣት በምታወራበት ወቅት ውስጣዊ ስሜቷን ትደብቅ ነበር። ያዘነችና የተበሳጨች አትመስልም ነበር። ሌሊት ብቻዋን በምትሆንበት ጊዜ ግን ምርር ብላ ታለቅስ ነበር። ውስጣዊ ረፍትም ይሰማት ነበር። ለዚህም ብዙ ምክንያቶች ነበሯት። ይመጣል በሚል ተስፋ አዲስ ልብስ ሰፋችለት፣ ሳይመጣ ቀረ። ይመጣል ብላ ለዓመት በዓል ጣፋጭ ሰርታ ጠበቀችው፣ ሳይመጣ ቀረ። ለጣዖቱ ዕጣን አጢሳ ባሏ እንዲሰድላት ተማጸነችው፣ ባሏ ግን ሳይመጣ ቀረ።
የወሬኛዋ ሴትዮ ጥያቄና አመለካከት በነገር መጎነታተሏም ይህ ሁሉ ጣዕም ተዳምሮ በልቧ እፍረት አሳደረባት። አንድ ቀን ሌሊት ስታለቅስ ቆየችና እፍረቷን የሚሸፍንላትን አንድ መላ ለመፍጠር ታሰላስል ጀመር። በልቧ ስታወጣ ስታወርድ ቆየችና ከአንድ ውሳኔ ደረሰች። በማግስቱ ጠዋት በቤት የቀራትን ሩዝና የሩዙን ብር ወደ ከተማ ወስዳ ሸጠች። ከተቀበለችው ገንዘብ ከፊሉን ወደ ወረቀት ብር መንዝራው ደብዳቤ ጸሐፊ ፍለጋ ሄደች። ያገኘችው ደብዳቤ ጸሐፊ በከተማ ውስጥ የሚኖርና እምዩን የማያውቃት በእድሜ ጠና ያለ ሰው ነበር። ከኮንፊሺዩስ ቤተ መቅደስ አጠገብ ነበር የሚኖረው። ከሰውየው መደብር ውስጥ ገብታ አግዳሚ ወንበር ላይ ቁጭ አለችና አንድ ደብዳቤ ለማጻፍ ፈልጌ ነበር አለችው። የባሌ ወንድም በአንድ ከተማ ውስጥ ተቀጥሮ ይሰራል። ወደ ቤቱ እንዳይመለስ ቀጣሪው ፈቃድ ከልክሎታል። ለሚስቱ ደብዳቤ ለመላክ ፈልጎ ሳይችል ቀረ፣ ታሟልና በሱ ፈንታ እኔ አጽፌ እንድልክለት ለምኖኝ ነው ወደዚህ የመጣሁት አለችው። ደብዳቤ ጸሐፊው ውጭ ውጭውን እየተመለከተ ውጭ ወራጁን ሲያስተውል ነበር። እምዩ ተናግራ ስትጨርስ ፊቱን ወደ እሷ መልሶ መነጽሩን አውልቆ መጻፊያ ወረቀቱን አዘጋጅቶ ቀለም አጠቀሰና ደግ ነው የሚጻፍልሽን ንገሪኝ አላት። ብቻ በቅድሚያ የሰውየውን ሚስት ስም አድራሻዋና ያንቺን ስም ብትነግሪኝ አላት። የኔ ስም አስፈላጊ አይደለም አለችው። የባሌ ወንድም ግን ሊ ይባላል፣ ሚስቱ እምዩ ትባላለች አለችና የአንድ የምታውቀው ከተማ ስም ጠርታ የባሏን ወንድም አድራሻ እዛ መሆኑን፣ የራሷን ገጠር ስም ጠርታ የባሏን ወንድም ሚስት አድራሻ እዛ መሆኑን ገለጸችለት። እና ምን ብዬ ልጻፍ? ስራ በጣም ይበዛብኛል። ይሁን እንጂ ጥሩ ስራ አግኝቻለሁ። የሚሰራውም ስራ ለቀጣሪ የትንባሆ ማጤሻና ሻይ ማቅረብ ነው እና ለወዳጆቹ መልእክት ማድረስ ነው። ለዚህ ታዲያ የሚከፈለኝ ደሞዝ ምን ያህል መሰለሽ? ቀጣሪ ምግቤን ችሎ በየወሩ 3 ጥሬ ብር ይከፍለኛል። ካጠራቀምኩት ገንዘብ 10 ብር ከዚህ ደብዳቤ ጋር ልኬልሻለሁ። ወደ ወረቀት ብር መንዝሬ ነው የላኩልሽ። ዛሬ የወረቀት ብርና ጥሬ ብር ተፈላጊነታቸው እኩል ሆኗል። ለዚህ ነው መንዝሬ የላኩልሽ። ለማማ ለልጆቻችንና ላንቺም ለራስሽ ጭምር የሚያስፈልጋችሁን ሁሉ ግዙበት ብለህ ጻፍ አለችው እምዩ። ጸሐፊው ቀስ ብሎ ጻፈና የሆነው ወይንስ የምትጨምሪበት አለሽ ሲል ጠየቃት። ትንሽ የምጨምርበት አለኝ አለችው። ለዓመት በዓል ሳልመጣ የቀረሁት ቀጣሪ ስለሚወደኝና ፈቃድ ሊሰጠኝ ስላልፈቀደ ነው። ከቻልሁ ግን ለመጪው ዓመት እመጣለሁ። ለመምጣት ካልቻልሁም ከደሞዜ የተቻለኝን ያህል እልክልሻለሁ የሚል ጨምርበት አለችው። ሰውየው ይህን ጽፎ ሲጨርስ አሁንም ትንሽ የምጨምርበት አለኝ አለችው እምዩ። ስመጣ ለማማ ሶስተኛ ከፈን ይዤላቸው እንደምመጣ ንገሪያቸው፣ ጥሩ አይነት ቀይ ከፈን የሚል አክልበት አለችው። ሰውየው ደብዳቤውን ጽፎ ሲጨርስ ፊርማ አሰፈረበት። ከዛ በኋላ አምቦልክ አንስቶ እዛ ውስጥ ጨመረው። አምቦልኩን ዘጋውና ቴምብር አንስቶ በምራቁ አርጥቦ አምቦልኩ ላይ ለጠፈበት። ከዛ በኋላ ወደ ፖስታ ቤት ሄዶ እንደሚልከው አረጋገጠላትና እምዩ ሂሳቡን ከፍላው ወደ ቤቷ ለመመለስ ከመቀመጫዋ ተነሳች። እፍረቷን ለመሸፈን የፈጠረችው ዘዴ ይህ ነበር። 7 ምዕራፍ 6። 7 ቀናት ካለፉ በኋላ አንድ ፖስተኛ የሚያድላቸውን ደብዳቤዎች በከረጢት ውስጥ ይዞ ከነምዩ ሰፈር መጣ። ቀደም ባለው ጊዜ የዚህ አይነት የደብዳቤ ዕደላ የተለመደ ስላልነበረ ለሰፈርተኞቹ እንግዳ ሆነባቸው። ፖስተኛው እነምዩ ቤት እንደደረሰ ከረጢቱን ከፍቶ አንድ ደብዳቤ ስቦ አወጣና ሊ የተባለው ሰውዬ ባለቤት አንቺ ነሽ ሲል ጠየቃት እምዩን። ነኝ አለችው፣ ለምን እንደጠየቃት ገብቷት። እንግዳውስ ይህ ደብዳቤ የተጻፈልሽ ላንቺ ነው፣ ከባልሽ የተላከ አላት። እምዩ ደስታ የፈነቀላት አስመስላ መላው ቤተሰብ እንዲሰማት ጮክ ብላ መናገር ጀመረች። ይሄውልዎትማ ይሄውልዎት ከልጆ የተላከ ደብዳቤ አለች። አይኖቿን ወደ ልጆቿ አዙራም ይሄውላችሁ የኔ ልጆች ከአባታችሁ የተላከልን ደብዳቤ አለቻቸው። አሮጊቷና ልጆቹ ደብዳቤው እስኪነበብና መልእክቱ ምን እንደሆነ እስኪሰሙ ተቻኮሉ።
እምዩ በሰፈር ወዳለው ደብዳቤ አንባቢ ለመሄድ ትዘገጃጅ፣ እጇን ትተጣጠብ፣ ንጹሕ ልብሶቿን ትለባብስ፣ ጸጉሯንም ታበጥር ጀመር። እምዩ ስትዘገጃጅ ሳለች አሮጊቷ ደስታ ፈንቅሏቸው ፊታቸውን ወደ ጎረቤታቸው ጎጆ መልሰው ልጄ ደብዳቤ ልኮልናል ብለው ይጮሁ ይስቁ፣ ከሳቃቸውም የተነሳ እያሉ ይስሉ ጀመር። ጎረቤታቸው የሆነችው ሴትዮ በፍጥነት መጥታ "እረ እንዲህ አይሁኑ፣ ሳቁና ሳሉ እንዳይገድሎት" አለቻቸው። እምዩ ለባብሳ ብቅ ስትል አይኖቿን ወደ እሷ መልሳ "ደስታው ሊገድላቸው እኮ ነው፣ ገና ለገና ደብዳቤ መጥቷል ተብሎ" አለቻት። "እውነታቸውን ነው፣ ደብዳቤ ደርሶናል፣ ይኸውና ይሄው" አለች። እምዩ ወደ ደብዳቤ አንባቢው ቤት ለመሄድ መንገድ ስትጀምር ሁለቱ ልጆቿ ተከተሏት። በመንገድ ያገኟቸው ሰፈርተኞች "ምንድነው፣ ወዴት ነው የምትሄዱት?" ብለው ሲጠይቁ ትልቅየው ልጅ "አባቴ ደብዳቤ ልኮልናል" ይላቸው ገባ፣ ደስ ብሎት እየሳቀ። ክረምት ስለሆነና ብዙ ስራ ስለሌለ በርከት ያሉ ሰፈርተኞች ወንዶቹም ሴቶቹም እነምዩን ተከትለው ወደ ደብዳቤ አንባቢው ቤት ማምራት ጀመሩ። ወሬ መስማት ጉጉት አድሮባቸው እዚያ ሲደርሱም ደብዳቤ አንባቢው ይህን ያህል ሰው በአንድ ጊዜ ወደ እሱ ቤት በመምጣቱ ሳይገረም አልቀረም። ጉዳዩ ምን እንደሆነ ጠይቆ ከተረዳ በኋላም ደብዳቤውን ተቀብሎ አንዴ ወዲህ አንዴ ወዲያ እያደረገ በጥሞና ተመለከተውና ታላቅ ዜና እንደሚያበስር ሰው "ከባልሽ የተላከ ነው" አላት። "ከባሌ የተላከ መሆኑንም አውቃለሁ" አለችው። ወሬኛዋ ሴትዮ እምዩን አጅበው ከመጡ ሴቶች አንዷ ነበረች። "ከባሏ እንጂ ከማን የተላከ ሊሆን ይችል ኖሯል ሰውየው" አለችው። በዚያ የነበረ ሰው ሁሉ ሳቅ በሳቅ ሆነ። የሰዎቹ ሳቅ በረድ ሲል ሰውየው ቀስ ብሎ ደብዳቤውን ያነብ ጀመር። በዚያ የነበረ ሰው ሁሉ እምዩና ልጆቿ ጭምር በዝምታ ያዳምጡት ገቡ። አንዳንድ መብራራት የሚያሻቸው ቃላት ሲያጋጥሙት ቆም ብሎ ያብራራላቸው ነበር። ይኸውም የደብዳቤውን መልእክት ፍጹም ግልጽ ለማድረግና እሱም ምን ያህል አዋቂ ሰው እንደሆነ ለማሳየት ያህል ነበር። ሰውየው አንብቦ አንብቦ የተላከ ገንዘብ አለ ከሚለው ቦታ ሲደርስ ድምፁን ከፍ አድርጎ አነበበው። በዛ የተሰበሰቡት ሰፈርተኞች እርስ በርሳቸው እየተያዩ "ገንዘብም ልኳል?" ብለው ይጠያየቁ ጀመር። "ልኳል እንጂ" አለቻቸው እምዩ መንዝራ በእጇ የያዘችውን የወረቀት ብር እያሳየች። "እውነትም 10 ብር ልኳል፣ የወረቀት ብር" አለ ደብዳቤ አንባቢው። "ጥሬ ብር ቢሆን ኖሮም ያው 10 ብር በሆነ። በወረቀቱ ብር የወፍራም ጄኔራል ምስል ነበረበት። ሪዝ ያለው ጄኔራል። ወሬኛዋ ሴትዮ የጄኔራሉን ምስል አየት አደረገችውና "እንዴ፣ ባልሽ ይህን ያህል ተለወጠ እንዴ እምዩ?" አለቻት። የሊ ምስል መስሏት። የተቀሩትም ሰፈርተኞች ምስሉን የእምዩ ባል የሊ ምስል መስሏቸው ነበር። "ይሄ እኮ የባሌ ምስል አይደለም" አለቻቸው እምዩ። "በእርግጥም የባልሽ ምስል አይደለም፣ የቀጣሪው ምስል መሆን አለበት" አላት ደብዳቤ አንባቢው። የወረቀቱ ብር ለሰፈርተኞች ፍጹም አዲስ ነገር ስለሆነባቸው እየተቀባበሉ ይመለከቱት ጀመር። በስዕሉ ላይ የተመለከተውም ሰውዬ ምን ያህል ሀብታም፣ ምን ያህል የደላው ሰው ቢሆን ነው ብሎ ያስቡ ጀመር። ደብዳቤ አንባቢው ደብዳቤውን አጣጥፎ አምቦልኩ ውስጥ ጨመረውና "በጣም እድለኛ ነሽ" አላት እምዩን። "ከገጠር ወደ ከተማ ሄደው ጥሩ ስራ የሚያገኙ ሰዎች ብዙ አይምሰሉሽ። ስራ ቢያገኙም ለሚስቶቻቸው ይህን ያህል ገንዘብ የሚልኩ በጣም ጥቂቶች ናቸው። ይኸውም ከተማ ውስጥ ኪስ የሚያራቁቱ ብዙ ቦታዎች ስላሉ ነው። እምዩ ኮራ አለች። ልጆቿም ውስጣዊ ኩራት ተሰማቸው። በዚያ የተሰበሰቡም ሰፈርተኞች እምዩን በአክብሮት አይን አይኗን ያያት ጀመር። በልባቸው ቅናት ያደረባቸውም አልጠፉም። በቦታው የነበረው ግርግር አብቅቶ እምዩ ወደ ቤቷ ከተመለሰች በኋላ የሆነውን ሁሉ ለአሮጊት አማቷ አጫወተቻቸው። አሮጊቷ በጣም ደስ አላቸው። በተለይ የሶስተኛው ከፈን ዜና ልባቸውን አሞቀላቸው። የሳሳ አፋቸውን በእጃቸው እየጠፉና በሳቅ እየተፍለቀለቁ የእሱ ነገር አሉ።
እንደሱ እንደ ልጄ ያለ ጎበዝ በመብራት ተፈልጎ አይገኝም። ጨርቅ ያለውም ብርቱ ጨርቅ መሆን አለበት፣ የከተማ ጨርቅ አሉና ብቻ ብቻ ከፈኔ እሱ እንዳለው ብርቱ ጨርቅ ከሆነ በላይ ላይ ላያልቅ ይችላል። የመጨረሻው ከፈኔ እንዳይሆን ሰግቻለሁ። የመጨረሻው ከፈኖ አይሆንም ታላቋ እማዬ አላቸው። ትልቅየው ልጅ ስጋት የተሞላበትን ፊታቸውን አስተውሎ ቀድሞውት ነው የሚያልቀው። ከዚህ ቀደም ሁለት ከፈኖች ቀድሞውት አልቀው የለም? ይህኛውም ከሁለቱ ከፈኖቹ ሊጠነክር አይችልም አላቸው። የአሮጊቷ ገጽታ ፈካ አለ። በዚህ ጊዜ አይናቸውንም ወደ እምዩ መልሰው ለማንኛውም የተጻፈው ሁሉ ልቅም አድርገሽ ነው የያዝሽው እምዩ፣ ወረቀቱን አንቺ ራስሽ አንብበሽው ቢሆን ኖሮ እንኳን ከዚህ የበለጠ ባላስታወስሽ ነበር አሏት። አስታውሳለሁ እንጂ ምነው አላስታውስማ። ይህን ካለች በኋላ ሰው እንዳያያት ገለል ብላ ተንሰቅስቃ ታለቅስ ጀመር። እምዩ ደብዳቤውም ሆነ በእጇ አጥብቃ የያዘችው የወረቀት ብር ትርጉም አልባ ሆነባት። ብቸኝነቷን ሊያስረሷት አልቻሉም። የሆነ ሆኖ በሰዎች ዘንድ አጥታው የነበረውን ውስጣዊ ኩራት ለማስመለስ አስባ የፈጸመችው ሁሉ ስራውን ሰራ። ከዛ ቀን በኋላ ባሏ የተዋት ሴት ብሎ በቀጥታ ሆነ በአሽሙር ያፌዘባት ሰው አልተገኘም። እንዲያውም አንዳንድ የተቸገሩ ሰዎች እየመጡ ገንዘብ ብድር ይለምኗት ጀመር። ይኸውም 10 የወረቀት ብር በእጇ እንዳለ በገሃድ ከመታየቱም በላይ ለወደፊቱም ባሏ ተጨማሪ ገንዘብ ይልክላታል የሚል እምነት ተፈጥሮ ስለነበረ ነው። ከብድር ጠያቂዎች መካከል አንደኛው ደብዳቤ አንባቢ ነበር። ሁለት ሌሎች ሰዎች ሚስቶቻቸውን ልከው ብድር ለመኗት። እምዩ በገዛ እጇ ችግር ውስጥ ገባች። በእርግጥም ባሏ የላከላት ትርፍ ገንዘብ ቢሆን ኖሮ ምናልባት ባበደረቻቸው ነበር። ነገር ግን ይህ ገንዘብ የገዛ ላቧ ዋጋ እንጂ ባሏ የላከላት አልነበረም። በቀጥታ እምቢ እንዳትላቸው ቸገራት። ስለዚህ ምክንያት እየፈጠረች የአይነት ዕዳ አለብኝ፣ ገንዘቡን አጥፍቼዋለሁ እያለች ትመለሳቸው ጀመር። ሰዎቹም ከፋችብን በማለት ቂም ይዘው በነገር ይነካኳት ጀመር። ወሬኛዋ ሴትዮ አፏ ምንጊዜም ስለማያርፍ ትቀበጣጥራለች። ዛሬ እኮ ሁሉም ነገር ተወዷል። መርፌ እንኳን በአቅሙ ተወዷል። ምን ያልተወደደ ነገር አለ? ለጫማ ማጌጫ ተብሎ የሚገዛ የሐር ክር እንኳን ተወዷል ስትል እምዩ ላይ ቂም የያዙትም የአሽሙር መልስ ይመልሳሉ። እምዩ እንደሆነች ታድላለች። ቤሳ ቤስቲ ለማያወጣ ነገር አትጨነቅም። እውነት አይደለም እንዴ እምዩ? ባልሽ ከተማ ገብቶ ገንዘብ ይዝቃል። እዚህ ለፍተሽ ከምታገኘው ገቢ በተጨማሪ ጠርቀም ያለ ገንዘብ ይልክልሻል። የታደልሽ ሴትዮ ይሏታል። አንዳንድ መሰሪዎች ደግሞ በሰፈራችን ውስጥ ሀብታም ባይኖር ደግ በሆነ፣ ሀብታም ካለበት ሌባ አይጠፋም አይመስልሽም እንዴ እምዩ እያሉ በነገር ይጎነታትሏታል።
እምዩ።
በዋለ ባደረ ቁጥር የወረቀቱ ብር እምዩን እያስጨነቃት ሄደ። ይኸውም በብድር ጠያቂው ብዛትና በአሽሙሩ ምክንያት ብቻ አልነበረም። ብዙ ሰዎች የወረቀቱን ብር እንየው አሳዩን ብለው ይወተውቷትና ያስቸግሯት ስለነበረ ብቻ አልነበረም። እምዩ ራሷ ያልለመደችው ነገር ስለሆነባት የወረቀቱን ብር ከአንጀቷ ጠላችው። ነፋስ ይወስድብኛል፣ አይጦች ይበሉብኛል፣ ልጆቼ ተራ ወረቀት መስሏቸው ይቀዱብኛል ብላ ትሰጋች ነበር። የወረቀቱን ብር ሩዝ በተሞላ ቅርጫት ውስጥ ሸጉጣ ነበር። በየቀኑ ቅርጫቱ ካለበት ሄዳ መኖር አለመኖሩን ታረጋግጣለች። ጥሬ ብር ከምታኖርበት ስፍራ እንዳታስቀምጠው ረጥቦ እንዳይበሰብስ ፈራች። እንዲሁ መንፈሷን ስታስጨንቅ ከቆየች በኋላ አንድ ቀን ዘመድ ጎረቤቷ ወደ ከተማ ለመሄድ እንዳሰበ ሰማች። ወደ እሱ ዘንድ ሄዳም ወደ ጥሬ ብር እንዲቀይርላት ለመነችው። በእጄ ሲይዘው ዋጋ ቢስ ይመስለኛል፣ ክብደቱ እንዲሰማኝ ወደ ጥሬ ብር ብትመነዝርልኝ አለችው። ሐቀኛው ዘመድ ጎረቤቷ የወረቀቱን ብር ተቀብሎ ወደ ጥሬ ብር መንዝሮ ይዞላት መጣ። ብሮቹ ገና ያልተብላሉ እጅ ውስጥ አድርገው ሲወዘውዟቸው የሚንሆጫሆጩ ነበሩ። ውለታ የዋለ አጻፋ መመለስ ተገቢ ነው አለች እምዩ ዘመድ ጎረቤቷን እያየች። መንዝርልኝ ብዬ ስላስቸገርኩ በአዝመራ ወቅት ስራ ስላገዝከኝ አንዱ ብር ያንተ ነው፣ እንካ ውሰድ፣ አንድ ቀዳዳ ይደፍንልሃል አለችው። ዘመድ ጎረቤቷ ለገንዘቡ ቋምጦ ምራቁን ይውጥ አይኖቹን ያርገበግብ ጀመር። እንዳይቀበላት ግን ይሉኝታ ያዘው። አልወስድም እምዩ፣ አላደርገውም አላት። ጉልበቴ ገና አልደከመ፣ ሰርቼ መኖር አያቅተኝም። በዛ ላይ አንቺ ብቸኛ ሴት ነሽ፣ ከአንቺ ገንዘብ ለመቀበል ሕሊና አይፈቅድልኝም። እሷም ብትሆን ገንዘቡን ልትሰጠው የፈለገችው ውለታ ለመመለስ ያህል እንጂ ገንዘብ ተርፏት ስላልነበረ ብዙም አልተከራከረችውም። እንግዳው ምናልባት ብድር መውሰድ ካስፈለገህ ንገረኝ አለችውና ብሩን ወደ ራሷ መለሰችው። ሌሊት አሮጊቷ እና ልጆቹ ከተኙ በኋላ እምዩ ተነስታ ሻማ አብርታ ዶማውን ከነበረበት አምጥታ በቤቱ ወለል ላይ ጉድጓድ ትምስ ጀመር። ምሳ ስትጨርስ ዶማውን አስቀምጣ 10ሩን ጥሬ ብሮች በጨርቅ ጠቅልላ ጉድጓድ ውስጥ ጨመረቻቸው። ይህንኑ ስታደርግ በሬው የቦዝ አይኖቹን ወደ እሷ መልሶ ሲመለከት ነበር። አልጋው ስር የነበሩ ዶሮዎችም ተንጫጩ። አንዴ ቀኝ አይናቸውን አንዴ ግራ አይናቸውን ወደ እሷ መልሰው ይመለከቱ ነበር። በውድቅት ሌሊት እንዲህ ያለ ነገር ሲደረግ አይተው አያውቁ ስለነበር የቤት እንስሳቱ ሁሉ የተደነቁ መሰሉ። እምዩ ግን ሐሳቧን በስራዋ ላይ በመጣል አፈሩን መልሳ ሞልታው በእግሯ ትደመድመው ጀመር። ስራዋን ስትጨርስ ወደ መኝታዋ ሄዳ ጋደም አለችና መብራቱን አጠፋችው። በዚያ በጨለማ ውስጥ ስለሰራችው ሁሉ ታሰላስል ጀመር። እምዩ በውንና በቅዠት ዓለም መሃል ሆና ጉድጓድ ምሳ የቀበረችው ገንዘብ የገዛ ላቧ ፍሬ ነበር። ይሁን እንጂ ለፍታ ያገኘችው መሆኑን ረስታው ነበር። ሰማያዊ ልብስ ሊገዛበት በወሰደው ገንዘብ ምትክ ነው ይህን የላከልኝ፣ ከወሰደው የበለጠ ነው የላከልኝ ስትል አሰበች። የገዛ ራሷን በመሸንገል የሆነ ሆኖ ከዛን ጊዜ ጀምሮ እፎይታ ተሰማት። የወረቀቱን ብር አሳዩኝ ብለው የሚያስቸግሯት ሰዎች ሲመጡባት መንዝሬዋለሁ፣ መንዝሬ አጥፍቼዋለሁ ትላቸው ጀመር። ሁሉንም አጠፋሽው ስትል ጠየቀቻት ወሬኛዋ ሴትዮ አንድ ቀን። አዎ፣ ምንም ሳላስቀር አንድ ሁለት አዳዲስ ድስቶች ገዝቻለሁ፣ የልብስ ጨርቅና ሌላም ሌላም ነገር ገዝቻለሁ። ደግሞ ስለምኑ ብዬ ነው ሁሉንም የማላጠፋው? ባሌ ወደፊት ገንዘብ ይልክልኝ የለም ስትል መለሰችላት። በሌላ ጊዜ ወሬኛዋ ሴትዮና ሌሎች ሰፈርተኞች በተሰበሰቡበት ቀደም ብላ ለባሏ ሰፍታለት የነበረውን ልብስ አምጥታ ገዝቻለሁ ያልሁት ጨርቅ ይሄውና አለቻቸው። ሴቶቹ ልብሱን በዓይናቸው ከማየታቸውም በላይ ጠንካራነቱን በጣታቸው ፈታትገው ካዩት በኋላ በጣም አሳቢ ነሽ አለቻት ወሬኛዋ ሴትየው። ገንዘቡን ለራስሽና ለልጆች በሚጠቅም ነገር ላይ በመዋል ፈንታ ለባልሽ ማሰብሽ። ለምንድን ነው ለባሌ የማላስበው? በእኔና በሱ መካከል እኮ አንዳች አይነት ቅሬታ የለም። ደግሞም ገንዘቡን በሙሉ ያጠፋሁት በእርሱ ልብስ ላይ ብቻ አይደለም። ድሮም ቢሆን ጉትቻና ቀለበት ካልገዛሽ ብሎ የወተውተኝ ስለነበረ ወደ አንድ ጌጣጌጥ ሰሪ ቤት ሄጄ ጉትቻና ቀለበት አዝዣለሁ። እምዩ ስለ ልጄ ያወራሁላችሁ ሁሉ እውነት ነው አሉ አሮጊቷ በጥሞና ሲያዳምጡ ከቆዩ በኋላ። ለእኔም ሶስተኛ ክፍል ሊገዛልኝ አስቧል። ከጥሩ ጨርቅ የተሰራ። ሁላችሁም እንደኔ ልጅ ያለ ደግ ልጅ አንድ እንድትወልዱ ምኞቴ ነው። በተለይ አንቺ እንደገና ለመውለድ ስለተቃረብሽ የኔን ልጅ አይነት እንዲሰጥሽ እመኝልሻለሁ አሉ የደከመ አይናቸውን ወደ ጎረቤታቸው ሴትዮ አዙረው። ሴቶቹ በአሮጊቷ መልካም ምኞት ተሳሳቁና አንድ ባንድ ተነስተው መውጣት ጀመሩ። ጊዜው መሸትሸት ብሎ ነበር። እስከ ዛሬ ድረስ ፈጥሬ ያወራሁት አንሶኝ ዛሬ ደግሞ በውሸት ላይ ውሸት ጨመርኩ አይደል? አለች እምዩ። ሴቶቹ ጨርሰው ከወጡ በኋላ ለምን ዋሸሁ? ጌጣጌጥ እሰራለሁ ብዬ ለተናገርኩት ውሸት ገንዘቡን ከወዴት አባቴ ላመጣ ነኝ?
ጌጣጌጥ ገዝቼ ካላሳየኋቸው በስተቀር መተረቻ ሆኜ መቅረቴ ነው። ገንዘቡን ከየትም አባቴ ፈልጌ ጌጣጌጦቹን ማሰራት አለብኝ። ቃሌን ላጥፍ አልችልም ስትል አሰበች። በገዛ እጇ ጣጣ ውስጥ በመግባቷ ሳትቆጭ አልቀረችም። ወርሃ ጽጌ ገባ። እምዩ ሙሉ ሀሳቧን ወደ እርሻዋ መለሰች። ታላቅ ልጇን ስላስተራረስ በይበልጥ ታስተምረው ጀመር። ልጁ ታዳጊ ወጣት በመሆኑና ክንዱንም ገና ስላልጠነከረለት ጠለቅ አድርጎ ማረስ አይሆንለትም ነበር። ይሁን እንጂ የአቅሙን ያህል በጎሽ በሬው ያርስ ነበር። በሬው እየለገመ ሲያስቸግረው በጅራፍ ይገርፈው ነበር። ቀድሞም ቆዳው ወፍራምና ሻካራ ስለሆነ ግን ግርፊያው እጅግም አይሰማውም። በዚህ ምክንያት እምዩ ብልሃት ፈጠረችለት። በቀርከሃ ዘንግ ላይ ስለታም ነገር አሰረችለትና በሱ እየነረተ እንዲያስኬደው ነገረችው። አሮጊቷ እያረጁ በሄዱ ቁጥር ይበልጥ ሸክም ከመሆን በስተቀር የሚሰጡት እገዛ አልነበረም። ግፋ ቢል ሕፃኑ ልጅ ሲያለቅስ አባብለው ዝም ለማሰኘት ከመሞከር በስተቀር ችለው የሚሰሩት ሌላ ስራ አልነበራቸውም። ስለዚህ እምዩ ሴቲቱ ልጇን በአንዳንድ ስራ ማሰልጠን ግዴታ ሆነባት። ለምሳሌ ሩዝ አንዳንዴ እንደሚታጠብ አሳየቻት፣ እንዴት እንደሚታጠብ። ይሁን እንጂ ልጅቱ ዓይኗን ስለሚያማት በቅጡ ማየት ስለሚሳናት ሩዝ ለማጠብ ወደ ኩሬው በምትሄድበት ወቅት ኩሬው ውስጥ ገብታ እንዳትሰጥም እምዩ ትሰጋላት ነበር። ስለዚህ እሷ እቤት በምትገኝበት ጊዜ እንጂ ወደ ማሳ በምትመጣበት ሰዓት ወደ ኩሬው እንዳትሄድ አስጠነቀቀቻት። እምዩ ሩዝ ማብሰል አስተማረቻት። ይሁን እንጂ ልጅቱ ገና አንድ ፍሬ ልጅ ስለሆነች ድስቱ ከተጣደበት እንኳን ለመድረስ ይሳናት ነበር። ከምድጃው የሚነሳው ጢስ ከዓይኗ ውስጥ ገብቶ ሕመሟን ቢያባብስባትም ባላት ትንሽ አቅም እሳት ታቀጣጥል ታነድም ነበር። አባቷ ጥሏቸው ከሄደ ወዲህ የቤታቸው ጣጣ በሙሉ በእናቷ ትከሻ ላይ መውደቁን ትገነዘብ ስለነበረ ማንኛውንም ስራ ደስ ብሏት ትሰራ ነበር እንጂ አንዳች ጊዜም አታጉረመርምም ነበር። ስራዋን ስትጨርስ በቤቱ ውስጥ ጨለም ካለው ጥግ ሄዳ ከዓይኗ የሚወርደውን እንባ ባሮጌ ጨርቅ ትጠራርገው ነበር። ውስጣዊ የዓይን ህመም እንደሚሰማትም ሰው እንዲያውቅባት አትፈልግም ነበር። ባለፈው ክረምት ወራት ሕፃኑ ልጅ በእግር መሄድ አልጀመረም ነበር። ብርድ እንዳይዘልቀው እምዩ በጣም ወፍራም ልብስ ታለብሰው ስለነበረና ልብሱ ይከብደው ስለነበር ከቆመበት ቢወድቅ እንኳን ተመልሶ ለመቆም አይችልም ነበር። አሁን በወርሃ ጽጌ ግን ተነስቶ ከመቆም አልፎ በእግሩ መሄድ ጀመረ። ምግብ ይወዳል። ሰውነቱ እየፋፋ ሄደ። ይሁን እንጂ እምዩ ጡቷን ከልክለው አታውቅም። ሕፃኑ የእናቱን ጡት በጣም ይሻል። እምዩ ጡቷን ሲጠባው ልዩ አይነት ደስታ ይሰማታል። ወርሃ ጽጌ እየሰፋ ሲሄድ እምዩ የማሳ ስራዋን እያጠናከረች ሄደች። መሬቱ በተባይ ወንድ ልጅ ስላልታረሰ ፈሮቹ ጥልቅና ቀጥ ያሉ አልነበሩም። መሬቱ ግን ጦሙን አላደረም። ባቄላ ተዘራ፣ ጎመንና ቀይ ስርም ተተከሉ። የቅባት እህልም እያደር ከየቀንበጡ አበባ እየያዘ በብጫና በወርቃማ ቀለም እያሸበረቀ ሄደ። ከስራ ብዛት የተነሳ በጣም ደክሟት ስለምትውል ሌሊት ሌሊት ከባድ እንቅልፍ ይወስዳት ነበር እምዩን። ጠዋት ጠዋት ማልዳ መነሳትም ይሳናት ነበር። በዚሁ በስራ ብዛት ምክንያት እምዩ ባሏን ወደ መርሳት ተቃርባ ነበር። ይሁን እንጂ አንድ ቀን የወርሃ ጽጌ ነፋስ ዝግ ብሎ እየነፈሰ ልብሷን ሲያውለበልበው የግንባሯንም ላብ ሲያቀዘቅዘው ነበር። የዘመድ ጎረቤት ልጅ ተልካ መጥታ እናቴ ምጥ ይዟታል፣ በፍጥነት መጥተሽ አዋልጂኝ ብላሻለች ስትላት ባሏ ትዝ አላት። ሰዓቱ ደረሰ፣ በይሽ አሁን እመጣለሁ መጣሁ ብለሽ ንገሪያት አለቻትና ዓይኗን ወደ ትልቁ ልጇ መልሳ እስክመለስ ድረስ ባቄላውን የተቻለህን ያህል አርመው፣ እንካ የኔን ዶማ፣ ዘመድ ጎረቤታችን ምጥ ብዙም ስለማያስቸግራት ከአንድ ሰዓት የበለጠ ጊዜ የምቆይ አይመስለኝም አለችው። የተላከችው ልጅ አስቀድማ ሜዳውን ማቋረጥ ጀመረች። በቤትም ውስጥ ሆነች በማሳ ውስጥ ስራ ይበዛባት ስለነበረ አካባቢውን ልብ ሳትል ትኖር ነበር። አሁን ግን አንገቷን አቅንታ አካባቢውን ቃኘች። በአገሩ የሚበቅሉት ዛፎች አንዳንዶቹ ቅጠሎቻቸው ለስላሳና አብረቅራቂ፣ አረንጓዴ መሆናቸውን ተገነዘበች። አንዳንዶቹ የፍሬ ተክሎችም ማበባቸውንና ነጣ ማለታቸውን ልብ አለች። አበቦች እየረገፉ አየር ላይ ሲንሳፈፉ ነበር። የአንዳንድ ዛፎች ቅጠሎቻቸውም የእሳት ነበልባል መስለው ይታዩ ነበር። አየሩ ካሁን አሁን ይለዋወጥ ነበር። ሞቃት ነፋስ ይነፍስና ርጭ ይላል። እርጋታው እንደገና ተናውጦ ሞቃት ነፋስ ይነፍሳል። የትኛው ይሻላል ስትል አሰበች እምዩ። ነፋሱ ርጭ ሲል ከታረሰው መሬት የሚነሳው የአፈር ሽታ ወይንስ የነፋሱ ሽውታ? በዚህ በሚፈራረቀው የአየር ሁኔታ ውስጥ ሆና በምትራመድበት ወቅት ውስጣዊ ሕይወትና ስሜት ተሰማት። ባሏን በጣም ናፈቀችው። ትዳር ከያዘችበት ዓመት ጀምሮ በወርሃ ጽጌ አንድ ልጅ ዱብ ሳታደርግ የቀረችበት ጊዜ አልነበረም። በዚህ ዓመት ግን መካን ሳትሆን መክና ቀረች። ነፍሰ ጡር ሆኖ ነፍሰ ጡር ልጅ መውለድ እንደ ተራ ነገር የምትቆጥር ጊዜ ነበር። አሁን ግን ብርቅ ነገር ሆኖ ታያት። ባሏ ልብ ገዝቶ ወደ ሞቀ ቤቱ እስኪመለስ ባል አልባ ሆና እንደምትኖርና እንደ ቀድሞም ነፍሰ ጡር እንደማትሆን ልብ ስትል ብቸኝነትና ውስጣዊ ባዶነት ተሰማት። የባሏም ናፍቆት በድንገት ስለወረራት ናልኝ ናልኝ ብላ ለመጮህ ቃጣት። ከፊት ለፊቷ ስትሮጥ የነበረችው ልጅ የሰማቻት መስሏት በድንገት ቆም አለች እምዩ። ጩኸቷ ግን በሀሳቧ ውስጥ የነበረ እንጂ ለሌላ ሰው የሚሰማ አልነበረም። በአካባቢው የነፋስ ሽውታና የአንድ ጥቁር ወፍ ሲጥሲጥታ እንጂ ሌላ ድምፅ አልነበረም። እምዩ ከዘመድ ጎረቤቷ ቤት ስትደርስ ሴትየዋ በምጥ ተይዛ ክብ ፊቷም ጠቆርቆር ብሎና በላብ ተጠምቆ አገኘቻት። የሴትየዋን ሁኔታ ስትመለከት በሴትየዋ ፋንታ እሷ ነፍሰ ጡር የሆነችና ሰውነቷ የከበዳት መስሎ ታያት። ሴትየዋም ስታምጥ ቆይታ ከትንሽ ጊዜ በኋላ ተገላገለች። እምዩ ሕፃኑን አንስታ በጨርቅ ጠቅልላ አስተኛችው። ከዛ በኋላ እዚያ የሚያቆያት ነገር ስላልነበረ ተነስታ ወጣች። ይሁን እንጂ ወደ ማሳዋ በመመለስ ፈንታ ፊቷን ወደ ቤቷ አዙራ ትራመድ ጀመር። የምግብ ሰዓት ደረሰ እንዴ እምዩ? ብቻ እንዴት ነው ገና አልራበኝም አሏት አሮጊቷ። እምዩ ከቤቷ ደጅ ስትደርስ። ሴቲቱም ልጅ ከቤት ስትሮጥ ወጥታ የፀሐይ ጨረር ዓይኗን እንዳይወጋት እጇን በግንባሯ ላይ አድርጋ እሳት ላቀጣጥል እንዴ እማዬ ስትል ጠየቀቻት። ጊዜው ገና ነው፣ ደከምከም ስላለኝ ነው ቀደም ብዬ የተመለስኩት ብላ ወደ አልጋዋ ሄዳ ጋደም አለች። የመንፈስ እረፍት ለማግኘት ግን አልቻለችም። አንድ ነገር ሲያቁነጠንጣት ነበር። ወዲያውኑ ካልጋዋ ተነስታ ልጁን አንስታ ጡቷን ሰጠችው። ሕፃኑ ግን ጡት ለመጥባት ፍላጎት አልነበረውም። ስለዚህ በመጥባት ፋንታ ጡቷን ወደ እሷ ገፍቶ አራቀው። እምዩ ትጋለች። ሕፃኑን በጥፊ ያለችውና ከክንዷ አውርዳ መሬት ላይ አስቀመጠችው። እሪ ማለት ጀመረ ሕፃኑ። ላጠባ በማልፈልግበት ጊዜ ካልጠባው ብለህ ታስቸግራለህ፣ ላጠባ ስፈልግ ደግሞ ብላ ትጮህበት ገባች። ልጇ ስላለቀሰ በሆዷ ደስ አላት። ለምን እንዳስደሰታት ግን ሊገባት አልቻለም። አሮጊቷ በበኩላቸው ዝም በል የኔዋ አሉት። ሴቲቱም ልጅ ልታነሳው ስትል ስትሮጥ ወደሱ ሄደች። እምዩ ግን እንዳታነሳው ከለከለቻት። ቁጣዋ ሲበርድላት ግን እሷ ራሷ ብድግ አድርጋ አነሳችው። አቧራውንና እምባውንም በእጇ ጠራረገችለት። በንዴት ምክንያት ስላስለቀሰችው በልቧ ጸጸት አደረባት። ከዛን ቀን ጀምሮ ሕፃኑ የእናቱ ጡት የመረረው ይመስል አልጠባም አለ። እምዩ ልጅ ስታጠባ የሚሰማት የነበረው ልዩ ደስታ ቀረባት።